የትግራይ ምርጫ ማድረግ በጣም በጣም እያበሳጫቸው ያለ ነገር ነው። ምክንያቱም እነሱ ላሰቡት ነገር፣ እነሱ ላቀዱት ሴራ እንቅፋት ሆኖባቸዋል የትግራይ ክልላዊ መስተዳደር እና የትግራይ ሕዝብ በአንድ ላይ ተዋቅሮ ማለት ነው። እና እንቅፋት ስለሆነባቸው የሚችሉትን ነገር፣ ያላቸው አቅም አንድና አንድ ነው። እሱን ማስተጓጎል ነው። ምርጫ እንዳይካሄድ ማስተጓጎል ነው። ምክንያቱም ምርጫ ከተደረገ ተጎጂዎች እነሱ ናቸው። ምርጫ ካልተደረገ ደግሞ ተጠቃሚዎች እነሱ ናቸው። ምክንያቱም ምርጫ ካልተደረገ ህገ መንግስቱን የመቀየር ሙሉ መብት አላቸው። ምክንያቱም እንደ አዲስ ነው፣ ተመርጫለሁ ብሎ ነው የሚመጣው። Already ተራዝሞልኛል። ይሄ ሰው መች ምርጫ እንደሚደረግ ራሱ አልተናገረም። ዝም ብሎ ያራዝመዋል ያለው እንጂ፣ ምክንያቱም ሲመጣ ከራሱ ከመጀመሪያው አመጣጡ ራሱ ንጉሳዊ አመጣጥ ነው። ንጉስ እሆናለሁ፣ ከእናቴ በ7 ዓመት ጀምራ ንጉስ ትሆናለህ ብላኛለች ብሎ ጭንቅላቱ ላይ ያለው የንጉሳዊ አካሄድ ነው። ያ ደግሞ የንጉሳዊ አካሄድ ደግሞ በ19ኛው ክፍለ ዘመን የነበረ ነው፣ ያበቃለት ነው። ከደርግ በኋላ በቃ አለቀ። ደርግም እንኳን ንጉሳዊ ሆኖ አልቀጠለም፣ አልነበረም። እና አፄ ሚኒሊክ ከዛ በፊት የነበሩ ናቸው ንጉሳዊ አስተዳደሮች የነበራቸው። እና ያ ንጉሳዊ አስተዳደር ደግሞ በኢትዮጵያ ውስጥ አይሰራም። ምክንያቱም የተለያየን የተዋቀርን ከተለያየ ቋንቋ ከተለያየ ብሔር ተዋቅረን የመጣን አንድ ኢትዮጵያ የምትባል ተሰይመን የምንኖር ነን። ሁላችንም የራሳችን ቋንቋ አለን፣ የራሳችን ደግሞ ባህል አለን። ያ አንድነት፣ ያ ልዩነት ወደ አንድነት ሲመጣ ነው ውበት የሚኖረው። እና የንጉሳዊ አካሄድ በቤተሰባዊ አገዛዝ ስር ነው። በፌዴራሊዝም አይደለም ሲጓዝ የነበረው፣ የቤተሰባዊ አገዛዝ ነው። የአጼ የእንትና እንትና የልጅ ልጅ ከጎንደር ክፍለ ሀገር ጀምሮ፣ ከወሎ ክፍለ ሀገር ጀምሮ ይህንን ክፍለ ሀገር ይይዛል። የእንትና የእንትና የልጅ ልጅ ደግሞ ከዚህ በኋላ ይይዛል። እንዲህ ተብሎ የተዋቀረ የነበረ ነው የንጉሳዊ አካሄድ። ያ አካሄድ ዳግመኛ አይመጣም። ምክንያቱም ፌዴራሊዝም አሁን ላይ አብቧል። ፌዴራሊዝም ህዝቡ በፌዴራሊዝም መኖር እንዳለበት ነቅቷል፣ ገብቶታል። ትላንትናም ድምፁ እንዳይሰማ የተደረገው እየተጨፈለቀ የንጉሳዊ አካሄድ ስለነበረ እየተጨፈለቀ ነበረ። ያ ደግሞ ቀጣይነት የለውም። ስለዚህ አሁን አቶ አብይ የንጉሳዊ አካሄድን ይዞ ስለመጣ እናቴ አስጠንቁላ የሚሆን ጠንቁላ ብቻ 7 ዓመት ንጉስ ትሆናለህ ብለዋለች። ይሄ ግልጽ የሆነ ነገር ነው። እንግዲህ 7 ዓመቱ ንጉስ ትሆናለህ ብላኛለች እና ንጉስ እሆናለሁ ብሎ ተራራራም የሚል ከሆነ አስጠንቁላ ወይ ጠንቁላ ሊሆን ይችላል። ያ ግን ሊሳካለት አይችልም። ምናልባት ከትግራይ ውጭ ሊሳካለት ይችላል። ትግራይን ሳይነካ ሊሳካለት ይችል ይሆናል። ትግራይን ግን ነክቶ ግን አይችልም። ትግራይ ኢትዮጵያ ውስጥ እስካለች ድረስ ግን አይችልም። ትግራይ በኢትዮጵያ ስር ናት። ከኢትዮጵያ የወጣች ወይም ከኢትዮጵያ ወጥታ ራሷን የምታስተዳድር ሌላ ሀገር አይደለችም። እንደ ኤርትራ ራሷን ገንጥላ የወጣች ሀገር አይደለችም። በኢትዮጵያ ስር ነው ያለችው። ስለዚህ ትግራይ ደግሞ ትላንትና ይህንን ፌዴራሊዝም ለማምጣት ደግሞ አያቶቻችን አባቶቻችን የተዋጉበት ነው። ይህን ፌዴራሊዝም ለማምጣት፣ የብሔር ብሔረሰቦችን መብት ለማስከበር፣ የብሔር ብሔረሰቦችን ማንነት ለማዋቀር፣ በማንነታቸው፣ በቋንቋቸው፣ በባህላቸው እንዲኮሩ የማድረግ ዋነኛ ሚና የተጫወተው የትግራይ ህዝብ ነው። የትግራይ ህዝብ 60 ሺዎችን ገብሯል። ከ100,000 የሚቆጠሩ ቁስለኞች በክልሉ ይገኛሉ። ለዚህ ለፌዴራሊዝም ብለው ማለት ነው። ለዚህ ህዝብ ወይም አገሪቷ በፌዴራሊዝም ትተዳደራለች። ማንኛውም ክልል እራሱን በራሱ የማስተዳደር መብት አለው። መብቱ ደግሞ እስከ መገንጠል ድረስ ሊሆን ይችላል ብሎ ያመጣው የትግል ውጤት ነው።
ይሄንን ያመጣ የትግል ውጤት ያመጣ ትግራዋይ ዛሬ ንጉስ ሆናለሁ ብሎ የመጣ አንድ አምባገነናዊ ስርዓትን ለመመስራት የሚፈልገው ሰውዬ ትላንትና የተዋጉትን በትላንትና በሞቱት በአጥንታቸው ላይ መሳለቅ ይሆናል። ትግራዋይ ትግራይ በኢትዮጵያ ስር እስካለች ድረስ ይሄ ንጉሳዊ አካሄድ አይሰራም፣ በፍጹም አይሰራም። ሁሉም ሰው መብት አለው። ባንተ ጫማ ወይ በኔ ጫማ ሌላው አይሄድም። የራሱ የሚበቃውን ልኬታው የሆነውን ጫማ ተጫምቶ ይጓዛል። መብቱን ያውቀዋል። ከዛ ውጪ እኔ አቀልሃለሁኝ በእኔ ጫማ አንተ ተጫምተህ መጓዝ አለብህ። ቢጠብህም ይጥበብህ፣ ቢሰፋህም ይስፋህ፣ የራስ ጉዳይ ነው። እኔ ስላልኩ ብቻ ማድረግ አለብህ የሚባለውን ነገር never አይቀጥልም፣ አይሆንም። ስለዚህ የአብይ የእናቱ የጥንቁልና መንገድ የጥንቁልና አካሄድ ምናልባት ለ19ኛው ክፍለ ዘመን ብላው ሊሆን ይችላል፣ አናውቅም። ወይም በዛ አካባቢ በዛ ጊዜ ተወልዶም ሊሆን ይችላል። እንግዲህ በዛ እንዳልተወለደ ነው እሱ የሚገልጽልን። ወይ ደግሞ እናትየው በዛ አስተሳሰብ በዛ በነበረው አስተሳሰብ ታስብ ይሆናል፣ ንጉስ ይሆንልኛል የሚል አይነት ከጥንቁልና የመጣ መንፈስ ይዛበትም መታ ሊሆን ይችላል። ይሄ ራሱን ይመለከታል። እሱ ራሱ ለራሱ ይመልሰው፣ ለህዝቡ አይደለም። ከጥንቁልናም ይሁን ከምንም ንጉስ ትሆናለህ የሚባል አራዊት ትሆናለህ፣ እሱ ራሱን ይመለከተዋል። ኢትዮጵያን ግን አይመለከትም፣ ህዝቧን አይመለከትም። ህዝቧ የፌዴራሊዝምን መንገድ መጓዝ ተጀምሯል። ድሮም ጥያቄው ነበር፣ አሁንም ደግሞ በዛ መንገድ ይጓዛል። በመቀጠል የፌዴሬሽን ምክር ቤት ኃላፊ የሰጡት መግለጫ ነበር፣ የማስፈራሪያ መግለጫ ማለት ነው። ትግራይን የማስፈራሪያ ማን ስለሆንክ ነው አንተ የምታስፈራራው? ይሄ ህገ መንግስት የመጣው እኮ ህገ መንግስቱ የመጣው የጸደቀው እኮ ትላንትና 60ዎቹ ተገብረውበት ነው፣ መቶቹ ቆስለውበት ነው። አንተ ማን ስለሆንክ ነው አትችልም፣ ትችላለህ፣ እርምጃ እንወስዳለን አንወስድም የምትለው ማን ስለሆንክ? ሲቀጥልስ ህገ መንግስቱ ላንተ ለፌዴሬሽን ምክር ቤቱ ይፈቅድልሃል? ለማንኛውም እሱ የሚናገረውን ትንሽ እንስማና ከዛ በኋላ እቀጥላለሁ ማለት ነው። በህገ መንግስቱ መሰረት በደንብ አወራለሁ። እሱ የሚናገረውን ግን ትንሽ እንቀጥል፣ እንስማ።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ከኢቲቪ ጋር በነበራቸው ቆይታ ከዚህ ቀደም የፌዴሬሽን ምክር ቤት ስድስተኛው ሀገር አቀፍ ምርጫ በኮቪድ-19 ወረርሽኝ ምክንያት እንዲራዘም ወስኖ ሲያበቃ ህወሓት የምክር ቤቱን ውሳኔ ወደ ጎን በመተው በትግራይ ክልል ምርጫ ለማካሄድ ህገ መንግስቱን የሚቃረን እንቅስቃሴ እያደረገ በመሆኑ ከድርጊቱ እንዲቆጠብ የሚያሳስብ እንድምታ ያለው ደብዳቤን ለመላክ ተገደናል ብለዋል።
በአጠቃላይ ሂደቱ ከህገ መንግስቱ ጋር የሚቃረን ነው። ይቃረናል ስንል አንደኛ በክልል ደረጃ የምርጫ ህግ ማውጣት አይችሉም። የምርጫ ኮሚሽን ማቋቋምም አይችሉም። እንደዚሁም የህገ መንግስት ትርጉም ስልጣን የተሰጠው የፌዴሬሽን ምክር ቤት ያስተላለፈውንም ውሳኔ ሁሉንም ክልሎች ማክበር መቻል አለባቸው። ከዚህ አኳያ አጠቃላይ የትግራይ ክልል ከምርጫ አንጻር እያደረገ ያለው እንቅስቃሴ ህገ መንግስቱንና ህገ መንግስታዊ ስርዓቱን ባለማክበር የሚደረግ እንቅስቃሴ ስለሆነ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ነው። የፌዴራል ስርዓቱንም የሚጎዳ ነው። ስለሆነም ማንኛውም የፌዴሬሽኑ አባል ለህገ መንግስቱ ተገዥ ሆኖ ህገ መንግስቱን በማክበር መንቀሳቀስ እንዳለበት ለማሳሰብ ነው እንግዲህ ደብዳቤውን የጻፍነው።
የትግራይ ክልል ገዢው ፓርቲ ህወሓት የፌዴሬሽን ምክር ቤት ምርጫው እንዲራዘም በወሰነው ውሳኔ ላይ ቅሬታ ካለው ለምክር ቤቱ አቤቱታውን ማቅረብ የሚችልበት አሰራር ቢኖርም እንኳ ህወሓት ግን ቅሬታውን በወቅቱ ለምክር ቤቱ እንዳላቀረበ አፈ
ይበቃናል። ያለው ምንድን ነው? የትግራይ ክልል በምርጫው መሰረት በምርጫው በሚደረገው election ኑን ማለት ነው ህገ መንግስት ጥሷል አደርጋለሁ በማለቱ ማለት ነው። ማን ነው እስኪ እውነታው በእውነታው መሰረት ከሆነ እውነት አንተ የፌዴሬሽን ምክር ቤት ሊቀመንበር ነኝ ወይም ደግሞ ስለ ፌዴሬሽን ምክር ቤት አባልነት በደንብ ጠንቅቄ ያውቃለሁ፣ ስለ ህገ መንግስቱም ጠንቅቄ ያውቃለሁ ብለህ ካልክ፣ አንደኛ የፌዴሬሽን ምክር ቤቱ ስራው ማስተርጎም ነው። የመጀመሪያው የፌዴሬሽን ምክር ቤቱ የተዋቀረው በምንድን ነው የሚለውን መጀመሪያ ለይተህ ማወቅ መቻል አለብህ። ፌዴሬሽን ምክር ቤት የተቋቋመው በክልሎች ነው። ከየክልሉ ተወክለው የሚመጡ፣ ህዝቡን ወክለው የሚመጡ፣ የነሱ ተዋቅረው የመጡበት እዛ ቦታ ላይ አንድ ህገ መንግስቱን የማስከበር፣ የብሔር ብሔረሰቦችን መብት የማስከበር የማስጠበቅ ነው። ከየክልሉ ተወክለው መጥተዋል። እነዚህ የክልል የፌዴሬሽን ኃላፊዎች፣ የፌዴሬሽን የምክር ቤቱ አባላቶች ማለት ነው። ተወክለው የመጡት ይሄንን ፌዴሬሽን ያቋቋሙት እነዚህ ናቸው። እነዚህ ባይኖሩ ኖሮ ፌዴሬሽን ምክር ቤትም አላስፈላጊ ነው። ያንን ህገ መንግስቱን ስለ ፌዴሬሽኑ ምን ይገባዋል፣ ፌዴሬሽን ምክር ቤት ምንድነው ስራው የሚለውን ህገ መንግስቱን አንቀጽ 62 ሄደህ አንብበው። አንደኛ ከመናገር በፊት ህገ መንግስቱን እወቁት። አንተም ይሁን አብይ ማለት ነው። ህገ መንግስቱን ጠንቅቃችሁ አንብቡት። ገና ህገ መንግስቱን ሳታውቁት ምንድነው የኛ መብት፣ የኛ ግዴታችን ምንድን ነው፣ መብታችንና ግዴታችን ምንድን ነው ብላችሁ ሳታውቁት ወጥታችሁ ለመናገር አትፍጠኑ። ከቻላችሁ እንደ ቁርአን ያው ቅሩት፣ እንደ መጽሐፍ ቅዱስ ደግሞ ደጋግሙት እንዲገባችሁ ማለት ነው እንጂ የፌዴሬሽን ምክር ቤት አባል ወይም የፌዴሬሽን ምክር ቤት መግለጫ ሊሰጥ የሚችለው ማድረግ ያለበት በህገ መንግስቱ መሰረት በአንቀጽ 62 መሰረት ማድረግ የሚገባው አንደኛ ህገ መንግስቱን ማስነበብ ማስተርጎም ይችላል፣ መብቱ ነው። ይሄ መብት አለው። ሲቀጥል በክልሎች አለመግባባት ያለውን የወሰን አለመግባባት ፍትህ ይፈታል፣ ቋጠሮን ይፈታል። ህገ መንግስት ይጠብቃል። ብሔር ብሔረሰቦች መብታቸው እንዳይጣስ ይከላከላል። ህገ መንግስቱን በደንብ አድርገህ አንብበው። ስለ አንተ የሚመለከተውን ነገር አንብበው ከመናገር በፊት። ህገ መንግስቱን የመጠበቅ ኃላፊነት ያንተ ነው። የብሔር ብሔረሰቦች መብት የመጠበቅ ኃላፊነት የፌዴሬሽን ምክር ቤቱ ነው። የብሔር ብሔረሰቦች መብት ደግሞ የሚጠብቀው በምንድን ነው? እዛው 62 አንቀጽ 62 ላይ እዝባር 3 ላይ የሚናገረው ነገር አለ። ራስን የክልሎች ማለት ነው፣ የክልሎች ወይም የብሔር ብሔረሰቦች ራስን በራስ የማስተዳደር እስከ መገንጠል የሚለውን እሱን ክልሉ መብቴ ነው ብሎ ከጠየቀ ያንን የመፈጸም ግዴታ አለብህ፣ የማስፈጸም ግዴታ አለብህ። ስለዚህ ትግራይ በዚህ ህገ መንግስት በአንቀጽ 39 ራስን በራስ ማስተዳደር እስከ መገንጠል የምትለዋን አንቀጽ ይዞ ነው ምርጫ እያደረገ ያለው። ምርጫው ደግሞ ህገ መንግስታዊ የሆነ ምርጫ ነው። በህገ መንግስቱ መሰረት አንድ ፓርቲ 5 ዓመት ነው ተመርጦ ማገልገል ያችን ሀገር መምራት ያለበት። ከ5 ዓመት በኋላ ህዝቡ መብቱን ያስከብራል፣ መብቱን ያስጠብቃል። በምን? በ election። 5 ዓመት አንድ ፓርቲ 5 ዓመት ኮታውን ከጨረሰ በኋላ ሌላ ፓርቲ ነው ህዝቡ አምኖበት ይህንን ፓርቲ መርጣለው፣ የቀድሞ ፓርቲ ለኔ ጠቅሞኛል፣ ለአገሪቷ ጠቅሟል፣ ብዙ ነገር አድርጓል፣ መፍትሄዎችን አምጥቷል፣ ጥያቄዎችን መልሷል ብለው ካሉ ህዝቡ ራሱ ደግሞ የመምረጥ መብት አለው። የህዝቡ እንጂ የጠቅላይ ሚኒስተሩ አይደለም። የህዝቡ እንጂ የፌዴሬሽን ምክር ቤት አይደለም። እናንተ ግን በህዝቡ ላይ እኔ አውቅልሃለሁ፣ እኔ በምሰጥህ፣ እኔ በምግትህ ወይ አርፈህ ጠጣ ወይ አርፈህ ተጫምተህ ሂድ፣ ጠበበህም ሰፋህም የራስ ጉዳይ ነው። ምን ስለሆንክ? አንደኛ መንግስት እዛ ላይ የተመረጠው እኮ ህዝብን ለማገልገል እንጂ ህዝብ መንግስትን ለማገልገል አይደለም። አብይ ህዝቡን ለማገልገል ነው የተመረጠው። ደግሞም ተመርጦ አይደለም አብይ ወደዛ ቦታ ላይ የመጣው። ይሄንን reality ውን እናውቀዋለን ሁላችንም። የተመረጠው ጠቅላይ ሚኒስትር መለስ ዜናዊ በህይወት ከሞተ በኋላ በሱ ምትክ ምክትሉ መቀጠል ስለነበረበት፣ ምክትሉ ኃይለማርያም ደሳለኝ ስለነበረ ኃይለማርያም ደሳለኝ ቦታውን ተረከበ። ከዛ በኋላ ግን ቀጣዩ ምርጫ ከተደረገ በኋላ ኢህአዲግ አሸንፎ ኢህአዲግ እንዲቀጥል ተደረገ። ቀጣዩን በኃይለማርያም ደሳለኝ ስር አገሪቷ እንድትተዳደር ተደረገች። ይህ አገሪቷ ግን የምትተዳደረው በኢህአዲግ ፓርቲ እንጂ በብልጽግና ፓርቲ አይደለም። ሲጀመር የፌዴሬሽን ምክር ቤቱ ይህንን ህገ መንግስት የሚጥሰውን እንደማትቋቋሙት ህገ መንግስቱ ላይ ስለ እናንተ የፌዴሬሽን ምክር ቤት ኃላፊነቱ ምን እንደሆነ ተጽፏል። አንቀጽ 62 እዝባር 9 ላይ ይህንን ህገ መንግስት የሚጥሰው አነብላችኋለሁ ከፈለጋችሁ። ህገ መንግስቱን እንዳይፈርስ ይጠብቃል። የህገ መንግስት የሚፈርስ ከሆነ ወይም የሚያፈርስ አካል ካለ መንግስትን ጣልቃ እንዲገባ ያስገድዳል ይላል። ማን ነው የሚያስገድደው? የፌዴሬሽን ምክር ቤቱ ነው መንግስት ጣልቃ እንዲገባ የሚያስገድደው። ለምን? ህገ መንግስቱ የሚፈርስበት አካሄድ ከሆነ ነው የሚለው። ታዲያ የትግራይ ክልል እንዴት ብላ ነው ህገ መንግስቱን እያፈረሰች ያለችው? ሲጀመር በኢህአዲግ አብይ የመጣበትን አካሄድ አይተናል። ኃይለማርያም ደሳለኝ 3 ዓመት ካገለገለ በኋላ 5 ዓመቶችን አገልግሏል። ከዛ በኋላ ደግሞ ይሄኛው ኢህአዴግ ከተመረጠ በኋላ 5 ዓመቶችን ቀጣዩ ማገልገልና ከዛ በኋላ ምርጫ መካሄድ ነበረበት። ኃይለማርያም ደሳለኝ ደግሞ ባለው በነበረው ጫና አልፈልግም፣ እኔ መምራት አልችልም፣ አቅም የለኝም፣ ስለዚህ resign አድርጌያለሁኝ አለ። ፓርቲው ተነጋግሮ በሱ ምትክ የሚሆነው መምረጥ ስለነበረበት በሱ ምትክ አብይ ተመረጠ። እሱንም አብይ አልነበረም የተመረጠው። የተመረጠው ያሸነፈው ምክር ቤት ውስጥ ያሸነፈው የኦሮሚያ ወይም የኦዴፓ ድምፅ ነበር ያሸነፈው። እውነቱን እንነጋገር ከተባለ ማለት ነው። ስለዚህ ከኦዴፓ ድምፅ ሲያሸንፍ ከኦዴፓ አንድ ሰው መመረጥ አለበት፣ ከምክር ቤቱ ማለት ነው። ከምክር ቤቱ ኦዴፓ ራሱ ነው ከዛ ከተሰጠው ወንበር አንዱን ሰው ይሄ ሊሆን ይችላል ብሎ ማስቀመጥ የሚችለው። እንዴትም እንዴትም ብሎ አብይ መጣ። ምክንያቱም ኦዴፓ ውስጥ ስለነበረ። ኦዴፓ ግን በማን ፓርቲ ውስጥ ነው? በማን ስር ነው? አራቱ ፓርቲዎች አዴፓ፣ ኦዴፓ፣ TPLF እና ሶዴፓ ነው የእንትኖች አንድ ላይ ተዋቅረው ኢህአዲግ በሚባለው ፓርቲ ላይ ነበሩ። ስለዚህ ይሄንን 2 ዓመት ኢህአዲግ ነበር መጓዝ የነበረበት። ኢህአዲግ ይሄንን 2 ዓመት ከተጓዘ በኋላ ምርጫውን ልክ በምርጫው ሰዓት ይኸው ከዚህ በኋላ election ኑ የህዝብ ድምፅ ነው መሰማት ስላለበት ለህዝብ መሰጠት አለበት ብሎ ማቅረብ ሲገባው አብይ ያደረገው ግን በዚህ በኢህአዲግ መንገድ ላይ መጥቶ እጥፍ ብሎ የራሱን ፓርቲ ነው ያቋቋመው። የራሱ ፓርቲ ደግሞ ምክር ቤቱ በህገ መንግስቱ መሰረት እያንዳንዱ ነገር ምክር ቤቱ ሳይፈቅድና ሳያምንበት የሚደረግ ነገር እንደሌለ ህገ መንግስቱ ይነግረናል። ግን አብይ ያደረገው እኔ ንጉስ ነኝ ብሎ ነው የመጣውና ንጉስ ስለሆነ፣ አምባገነን ስለሆነ፣ ፈላጭ ቆራጭ እኔ ነኝ በሚል አይነት መስመር ብልጽግና የሚለውን ህወሓትም ሆነ ኦዴፓም አዴፓም ሌላውም የማያውቀው፣ ምክር ቤቱም የህዝብ ምክር ቤትም የማያውቀው፣ ያላጸደቀው ፓርቲ አመጣና ከዚህ በኋላ ይሄ ነው የሚቀጥለው አለ። አንድ የፌዴሬሽን ምክር ቤት ህገ መንግስትን እንጠብቃለን፣ ህገ መንግስትን የሚያፈርሱት ላይ እርምጃ እንወስዳለን ብለህ ካልክ ህገ መንግስቱን ያፈረሰው የመጀመሪያው አካል አብይ ነው። በትክክለኛው ከሆነ ማለት ነው። በህገ መንግስቱ ትክክለኛ ህገ መንግስትን ጠባቂ ከሆናችሁ ህገ መንግስቱን ያፈረሰው እሱ ነው። ሲቀጥል ይሄንን ብልጽግና ምክር ቤቱ አያውቀውም። ብልጽግና እንደ ፓርቲ እንኳን ይዋቀርና ለምርጫ ይቅረብ እንኳን ከተባለ አብይ ብልጽግናን ይዞ መውረድ ነው ያለበት። እታች ወርዶ እንደ ሌሎቹ ፓርቲዎች፣ እንደ ሌሎቹ ተመራጭ ፓርቲ ነን ብለው እንደቀረቡት እሱም የራሱን ድምፅ ያሰባስባል። ምርጫ ቦርድ ይሄዳል። ይኸው ድምፄን አሰባስቤያለሁኝ፣ ፊርማዬን ይኸው አቅርቤያለሁኝ ብሎ እንደ ማንኛውም ፓርቲ ይመዘገባል። ያ ነው አካሄዱ። አካሄዱ በትክክለኛው ይሄ ነው አካሄዱ። እናንተ ግን ያ ከጥንቁልና የሚሆን ከእናቱ ከጠነቆለችለት ይዞ የመጣውን የንግስና መንፈስ ይዞ ንጉስ ስለሆንኩኝ ህገ መንግስቱ ቢጣስም የራሱ ጉዳይ፣ እኔ የምላችሁን እኔ የምሰጣችሁን script እያነበባችሁ መተወን አለባችሁ ሲላችሁ ግን መተወን ጀመራችሁ። አልፋችሁ ተርፋችሁ ይህንን ህገ መንግስት ለህዝቡ ነፃነት ያመጣውን የትግራይን ህዝብ ምርጫ አታካሂድም፣ ካካሄድክ እርምጃ እንወስድብሃለን፣ ይህንን እርምጃ እንወስድብሃለን ያለው እኮ አስቀድሞ አብይ ነው። አብይ ነው። ህገ መንግስት ምርጫ የጨበራ እንትን ምርጫ ነው ምናምን፣ አይ ብቻ የሆነ የራሱ አነጋገር አለው። እንደዛ አይነት ምርጫ አደርጋለሁ ብትሉ እርምጃውን እንወስዳለን ያለው አብይ ነው። So የፌዴሬሽን ምክር ቤት ኃላፊነትን መጀመሪያ እወቀው። የፌዴሬሽን ምክር ቤት ምን እንዴ የህዝብን ጥሰት አላይም ብላ እኮ ነው የፌዴሬሽን ምክር ቤት፣ የቀድሞ የፌዴሬሽን ምክር ቤት ወይዘሮ ኬሪያ ኢብራሂም resign አድርጋ የወጣችው። ምክንያቱም እኔ የተመረጥኩት እዛ የፌዴሬሽን ምክር ቤት ለብሔር ብሔረሰቦች መብት የሚቆም መዋቅር ነው። ስለዚህ የብሔር ብሔረሰቦችን መብት የሚረግጥ ከሆነ resign አደርጋለሁ፣ እጄን አላበላሽም። ትውልድ የሚጠይቀኝን ስህተት አልሰራም ብላ ነው የወረደችው። ስለዚህ የፌዴሬሽን ምክር ቤት አባል አሁን አዲሱ የሆንከው ማለት ነው፣ መጀመሪያ ከመናገር ሚዲያ ላይ ወጥተህ ከማስፈራራት በፊት የሚገባህን የተሰጠህን ስፍራ ምንድን ነው ብለህ መጀመሪያ ጠንቅቀህ አንብበው ህገ መንግስቱን። የማስፈራራት ብቃትም መብትም የለህም። ይህን እወቀው። መብትም ብቃትም የለህም። ማን ስለሆንክ ነው አንተ እርምጃ እንወስዳለን የምትለው? ህገ መንግስቱን እኮ ነው የመጠበቅ መብት ነው ያለብህ። ህገ መንግስቱን የሚሽር እርምጃ እንወስድበታለን ካልክ ከአብይ ጀምር። ከሱ ጀምር። እሱ ነው ህገ መንግስቱን የጣሰው። ለዚህም አንዳንድ ነገሮችን አሰማችኋለሁ። እቀጥላለሁ። የምክር ቤቱ የክልልስ መብት ምንድን ነው እነግራችኋለሁ። ዝም ብለን አንላቀቅም። እኛም አንተዋችሁም። እናንተ እንደማትተውን እኛም አንተዋችሁም። እወቁት፣ እንድታውቁት እንፈልጋለን። እዚህ ጋር እንስማ።
ከጥቂት ወራት በኋላ ኦሴዴፓ የሚባል የለም፣ የአፋር ፓርቲ የሚባል የለም፣ የቤኒሻንጉል ፓርቲ የሚባል የለም።
የኦሮሞ ፓርቲ የሚባል፣ የአማራ ፓርቲ የሚባል የለም። አንድ የኢትዮጵያ ፓርቲ ሁላችን ያለንበት በመፍጠር ሁሉም ኢትዮጵያዊ እኩል የሚነጋገርበት፣ እኩል የሚወስንበት፣ ድምፁ የሚሰማበት፣ ከየትኛውም ጫፍ ብቃት ያለው ሰው ለየትኛውም ኃላፊነት ክልከላ የማይደረግበት ስርዓት ለመፍጠር ለውጡ በፍጥነት እየተጓዘ ይገኛል።
እንግዲህ ሰማችሁት አይደለ? ይሄንን አስቀድሞ የተናገረው ነው። ፓርቲ የሚባል ነገር የለም። አንድ የኢትዮጵያ ፓርቲ ብቻ ነው የሚያስፈልገው። አንድ የኢትዮጵያ ፓርቲ እሱ ይመራል። ያ ፓርቲ ደግሞ አሁን እንደምናየው በጉልበትና በአመፅ ቁጭ ያለው ብልጽግና ይባላል። ብልጽግና የንጉሳዊ አመጣጥን ይዞ ስለመጣ መሪው የብልጽግና መዋቅሩ መሪ ንጉሳዊ አካሄድን ይዞ ስለመጣ ንጉስ የሚለው ነገር መቀጠል ስላለበት አንድ ፓርቲ ብቻ ነው መሆን ያለበት። ያ ደግሞ አይሰራም፣ አይሰራም። ስለዚህ የፌዴሬሽን ምክር ቤት ኃላፊ መጀመሪያ ያንተን ኃላፊነት ህገ መንግስቱን በደንብ በማንበብ ኃላፊነትን ለመወጣት ሞክር። የገደል ማሚቶ አትሁን። ወይ ደግሞ አስተጋቢ የሆነ እንደዚህ በል እንደዚህ በል ስትባል script ተሰጥቶህ መጥተህ ሚዲያ ላይ ወጥተህ አትዝፈንብን። ይችን ሀገር ያቆማት ዘፈን አይደለም። ዛሬ ላይ አንተ የተመረጥክበት በዘፈን አይደለም የመጣው። አንተ የተቀመጥክበት ቦታ በዘፈን አይደለም የመጣው፣ ደም ተከፍሎበት ነው። ያ ደም ደግሞ የአያቶቼ ደም ነው፣ የትግራዋይ ደም ነው። አንተም ሆንክ ያ የጠንቋዩ ልጅ አብይ የተቀመጣችሁበት ወንበር አባቶቼና አያቶቼ ደም ከፍለውበት ነው። ደም ዘፍነው አይደለም ያመጡት፣ እንድታውቁት እንፈልጋለን። ስለዚህ ይሄ ደም የተከፈለለትን ህገ መንግስት የሚያከብረው አታከብርም፣ በአንተ ላይ እርምጃ እንወስዳለን የማለት ብቃትም ሞራልም የላችሁም። እወቁት። የክልሉ ኃላፊነት ምንድን ነው? ክልል ምንድን ነው ኃላፊነቱ? ክልሎች ኃላፊነታቸው ምንድን ነው? አንደኛው ክልሎች ኃላፊነታቸው ህገ መንግስቱን የመጠበቅ ኃላፊነት አለባቸው። ህገ መንግስቱ ደግሞ የሀገሪቱ የበላይ ነው። አብይ አይደለም የበላይ፣ ህገ መንግስቱ ነው የበላይ። ህገ መንግስቱን የመጠበቅ ኃላፊነት አለባቸው። ሲቀጥል የክልሉን ፖሊስ የመምራት የማስተዳደር ኃላፊነት አለባቸው፣ የክልላቸውን ማለት ነው። ሲቀጥል ራስን በራስ የመወሰን ኃላፊነት ያለበትን የብሔር ብሔረሰቦችን መብት ማስከበር አለባቸው። ክልላዊ አስተዳደርን ማቋቋም፣ ራስን በራስ የማስተዳደር መብት በሚል ክልላዊ አስተዳደርን የማቋቋም መብት አላቸው። ይህንን አንቀጽ 52 ሄደህ ማንበብ ትችላለህ። ሲቀጥል አንቀጽ 52 አስቀድሞ ዝባር 1 ላይ የሚናገረው ምንድነው? በጋራ ለክልሎችና ለፌዴራል መንግስት በጋራ ያልተሰጠ ፈቃድ ወይም ያልተሰጠ አንቀጽ ወይም ፈቃድ ማንኛውም ነገር የክልሎች መብት ይሆናል ነው የሚለው። 4 ነጥብ። በህገ መንግስቱ ላይ ያልተደነገገ የጋራ መብት ለክልሎችም ይሁን ለፌዴራል መንግስት በጋራ ያልተሰጠ መብት የክልል መብት ነው። ይህንን ጠንቅቀህ እወቀው። ደጋግመህ አንቀጽ 52ን አንብበው። መብት እንዳላቸው ክልሎች ምን ያህል መብት እንዳላቸው በደንብ ይነግርሃል። ከማውራት በፊት ከማስፈራራት በፊት ህገ መንግስቱን ደጋግመህ አንብበው። ስለዚህ ዝም ብለን እንደ በፊቱ እንደ ቀድሞ እጃችንን አጣምረን የምንጠብቃችሁ ሰዎች አይደለንም። ሲቀጥል ፖሊስ እንዴት አድርጎ በትግራይ ክልል ላይ ፖሊስን አውጥቶ የማስፈራራት ነው ወይ? ፖሊስን አውጥቶ እንደፈለገ እኮ ማድረግ እኮ ይችላል። ሲቀጥል ስለ ምርጫው እንዴት ማድረግ እንዳለበት ወታደር በዚህ በኮቪድ-19 እሱን እየተጠነቀቀ አገርን እንዴት መጠበቅ እንዳለበት፣ ጥንቃቄ እንዴት ማድረግ እንዳለበት ለህብረተሰቡም ሆነ ለራሱ ማሳየት መቻል አለበት። ይሄንን በማድረጉ የትግራይ ክልላዊ መንግስት ምንድን ነው የሚያሳምማችሁ? ምንድን ነው የሚያሳምማችሁ እናንተ? በህገ መንግስቱ መሰረት እኮ ክልል የራሱን ፖሊሶች ማስተዳደርና መምራት ግዴታው ነው ይላል። ለምን ትታመማላችሁ? ምን የሚያስጨዋችሁ ነገር አለ? እናንተ በሚዲያ ላይ ወጥታችሁ አይደል እንዴ እንደፈለጋችሁ እርምጃ ውሰድበት የሚል ህዝብን እየሰበሰባችሁ በትግራይ ህዝብ ላይ እርምጃ ዝመትበት በሚዲያ ላይ፣ በህዝብ ሚዲያ ላይ። ህገ መንግስቱን የምትጠብቁ ከሆነ፣ ስለ ህዝብ የቆማችሁ ከሆነ፣ በተለይ የፌዴሬሽን ምክር ቤቱ የወሰን መብትን ኃላፊነት የመወሰንና የማግባባት በሁለት ክልሎች አለመስማማት መሀል ገብቶ ማስማማት እንዳለበት ኃላፊነታችሁ ነው። ግን የአማራ ክልል ራሱ አስተዳደሩ እኮ ነው ወጥቶ አይደል እንዴ ወልቃይትና እንትን የኛ ስለሆነ እናስመልሳለን። አረ መጀመሪያ ጠቅላይ ሚኒስተሩ ያለውን ወልቃይት የአስተዳደር የእድገት ጥያቄ እንጂ የወሰን ጥያቄ እንደሌለበት ራሱ በአንደበቱ ተናግሯል። አብያችሁ ማለት ነው። አብያችሁ ብቻ አይደለም፣ የቀድሞ የአማራ አስተዳደር አቶ ገዱ ተናግሮታል። ይሄንን ዛሬ ምን ታይቷችሁ ነው? ክልል እንመልሳለን፣ የወልቃይትን አስመላሽ እንመልሳለን፣ ሌላውን እንመልሳለን፣ የአማራ ክልል የአማራ መሬቶች እናስመልሳለን ልትሉ የበቃችሁት ምን ታይቷችሁ ነው? ሲቀጥል ጦር እስከ መምዘዝ ደረጃ ነው ስትናገሩ የነበራችሁት። እና የትግራይ ክልል የራሱን ሰራዊት አውጥቶ ኮቪድ-19 እንዴት አድርጎ እየተከላከለ አገሩን መጠበቅ እንዳለበት ለህዝቡ በማሳየቱ በትዕይንቱ ለምን ብላችሁ ፈላጭ ቆራጭ የምትሆኑት ምን ስለሆናችሁ ነው? መጀመሪያ በትግራይ ክልል የሚደረገው ነገር አመመን ኡይ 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 ከማለታችሁ በፊት ከአንደበታችሁ የሚወጣውን መርዝ ንግግሮች ጠብቋቸው። ቅቤ ነው እንደምትቀቡን ለኛ። ትክክል እኮ ነው። የትግራይ የፌዴሬሽን ምክር የትግራይ ክልል መስተዳደር ትክክል ነው። ያደረገው ነገር ትክክል ነው። ምክንያቱም መልስ ነው የመለሰላችሁ። አንናገርም እኛ እንደናንተ እሰጥ አገባ እንትን እንላለን፣ እንጨብጣታለን፣ እንትን እንላታለን፣ እንገድላችኋለን፣ እንቆርጣችኋለን አንልም። ለምታመጡት ሁሉ አጸፌታ መልሳለን ብለን በተግባር እንጂ በወሬ አንነግራችሁም። በተግባር ግን እናሳያችኋለን። ስለዚህ የትግራይ መስተዳድር ያደረገው ድምፅ የሌለው ቃላት፣ በዝምታ ውስጥ ብዙ ንግግሮች አሉ ሲባል አልሰማችሁ? ዝምታ በራሱ ብዙ ንግግር ነው። ዝምታ በራሱ። ስለዚህ በዝምታ የራሱን ወታደራዊ ፖሊሶች ኮቪድ-19ን በመከላከል፣ ህዝቡን በመጠበቅ፣ አገር በመጠበቅ የህዝቡን መብት ማስከበር እንዴት እንደሚቻል አውጥቶ አሳያችሁ። አለቀ። ምን ያሳምማችኋል? ምን የሚያሳምማችሁ ነገር አለ? በዛ ላይ ዞር ትሉና በሚዲያ ደግሞ በትግራይ ክልል የሚደረገው በሚዲያዎች የሚነገረው የትክክል ያልሆነ እንዴ hate speech ነው የሚነገረው ይባልልኛል። ማን ነው የሚያወራው ያንን? ማን ነው እየተናገረ ያለው? የማን ሚዲያ ነው ቀን ከሌት ሲዘግብ የሚውለው? የትግራይ የፋና ብሮድካስት የትግራይ ቅርንጫፍ እኮ ተናግረዋል። ራሳቸው ወጥተው እኮ ምን ያህል ጭንቀት እንደነበረባቸው፣ ምን ያህል ተጽዕኖ እንደነበረባቸው፣ የፌዴራል መንግስት ምን ያህል ተጽዕኖ እንደሚያደርግባቸው ከራሳቸው መዘገብ የሚገባቸውን ራሳቸው ፈልገው ሄደው በስራቸው በሙያቸው ethics ኡ በሚፈቅድላቸው መንገድ እንዳይሰሩ እንዳያገለግሉ ተጽዕኖ እንደሚያደርግባቸው እኮ ተናገሩ። እስከ መዘጋት ደረጃ እኮ ነው ያደረሳችሁት። ሚዲያዎቻችንን እስከ መዝጋት ደረጃ እኮ ነው ያደረሳችሁት። ለዚህ እናንተ ለምታደርጉት ነገር አጸፌታ የሆነ የጦር ሩምታ ማሰማት የለብንም፣ ማሰማት የለብንም። አይታችሁታል። ጦር ስታሰሙ፣ ጦርን ስትልኩብን ትግራይ ክልል ድረስ እንደገባችሁ እኮ ይሄንን እኮ ደብረ ጽዮን የሆነ ሰዓት ላይ አወጣው፣ አጋለጠው። መጀመሪያ እኮ ነው እርምጃ የወሰዳችሁት። የፌዴራል መንግስት እኮ መጀመሪያ ነው እኮ እርምጃ የወሰደው በትግራይ ላይ ትግራይን ለማጥፋት። አዲስ